ሰላም ሰላም፣ እንዴት አላችሁ የቻናሌ ቤተሰቦች? ሁላችሁንም ሰላም ብያለሁ። እኔ እግዚአብሔር ይመስገን በጣም ሰላም ነኝ። እንግዲህ መግቢያው ላይ እንደምታዩት ቪዲዮ ሩታና አብርሽ በዛ አይነት ደረጃ መጥተዋል። ደስ ብሏቸዋል ማለት ነው። እንደምታዩቸው በቃ ተፈቅዶላቸዋል ማለት ነው። ያው ሽማግሌ ሊላክ ስለሆነ ዝግጅታቸውን ጨርሰው በቃ በዛ አይነት ደረጃ ደስታቸውን እየገለጹ ነው ማለት ነው። ሁለቱም እኛ እንግዲህ በእኛ መሀል ምንም ነገር የለ፣ በቃ ሁሉም ነገር መስመሮችን እየያዙልን ነው ብለው እንግዲህ በዛ አይነት ደረጃ የሀበሻ ቀሚስን ለብሰው በዛ አይነት ደረጃ ዛራ እና ቻንድራ ሆነው መጥተዋል ማለት ነው። እንደምታዩቸው እውነት ለመናገር ደስታቸውን መቆጣጠር አልቻሉም ሁለታቸውም ማለት ነው። እውነት ከላይ የሚስቅ ሁሉ ውስጡ ደስተኛ ነው ወይ ጥርስ እንጂ ውስጥን የሰው ነው የሚያይ የለም ሁለቱም ቢሆን ማለት ነው። እና ሳያዋቸው ከዚህ እንትን ያሉ ነበር የሚመስለው ብዙ ነገር አሁን ከሰፈራቸው ለቀው ሌላ ሀገር ነው ያሉት ምናምን ነገር እና በዛ አይነት ደረጃ በቃ ሲፈቀድላቸው በጣም ደስ ብሏቸዋል ማለት ነው። እንደምታያቸው romantic እየሰሩ ነው ማለት ነው። ደስታቸውን እየገለጹ ነው። እኔ ማሳያቸው ሳቂ ሁሉ ነው የሚመጣው ማለት ነው። እና ለማንኛውም እንደምታያቸው ሩታና አብርሽ በዛ አይነት ደረጃ በቃ ደስ ብሏቸዋል ማለት ነው። እኛ በቃ ማንም አይለየንም፣ የመጣ ቢመጣ ለተጨነቃችሁልን፣ ለምታከብሩ፣ ለምናከብራችሁ በቃ ደስታችንን ለምትጓጉት በዛ አይነት ቤተሰብ በቃ ሊዘጋጅ ሽማግሌ ሊላክ ደስ ብሎናል። ቤተሰብ ፈቃደኛ ስለሆኑ በቃ ደስ ብሎናል በማለት እንዲህ እየተጫወቱ ያሳዩናል ማለት ነው። እና ስለዚህ ሩታዬና አብርሽ ማለት ነው ያው እንግዲህ እንደምታዋቸው በዛ አይነት መጥተው በደስታቸው የደስታቸውን እያከበሩ ይገኛሉ ማለት ነው። ደስ ብሎናል ብለው ደስታቸውን ለመግለጽ በዚህ መጥተዋል። በእርግጥ እኔ ደስ የሚለኝ ነገር እኔ ምንም ይሁን ፊልምም ዲራማ ምንም ይሁን እኔ እንጃ እግዚአብሔርን ከምንም በላይ በቃ የሆነ ነገር ሲጀምሩ እግዚአብሔር ይመስገን የሚሉት ነገር በጣም ነው በቃ የሚመቸኝ። ማለት የሆነ ፈጣሪያቸውን መጀመሪያ ሲገቡ ፈጣሪያቸው ማን እስኪ እንደው ታዋቂ ነን እና ከምንም በላይ ማለት ነው እግዚአብሔር ይመስገን፣ ቸሩ መድኃኔዓለም ይመስገን በእግዚአብሔር ፍቃድ ሲል እውነት ብዙዎቹ ወደ famous ነትም ሆነ እንደዚህ እንትን ሲሉ ፈጣሪያቸውን እንኳን የሚረሱ ናቸው። መግቢያ ላይ እዩዋቸውማ ተከታትላችሁ እንደ አዋቂ ነን የሚባሉ ይገቡ ፈጣሪ ይመስገን የማይሉ ናቸው። ብዙዎችን እኔ ያለው YouTuber ኦችም ማለት ነው። እና በቃ ለሁሉም ነገር መድኃኔዓለም ይመስገን እግዚአብሔር ይመስገን ሲሉ በቃ ሁሉም በፈጣሪ ኃይል ነው። እኛ ወደነው አይደለም። እኛ በዛ አይነት ደረጃ እንደሆነ አልነበረም። ግን ህይወት ራሷ በቃ መንገድ እንትን ብላ ትመራለች። እኛ ባልፈቀድነው እሷ በዛ እንድንሄድ አደረገችን። ግን ሁሉም አልጋ ባልጋ አይሆንም። ነገር ግን ያን ደግሞ ህይወት እያስተማረችን ነው የምትሄደው እያለ የሩታ ራሱ የሰጠችው መልስ በጣም እንትን ነው የሆነብኝ ማለት ነው። እና እሱ ስሙ አብርሽም ቢሆን በቃ ዝምታ መልስ ነው። እኔ ዝም ስል ብዙ ተብለናል፣ ብዙ ብለውናል። ዝምታ ያልገባው ንግግር አይገባውም። ስለዚህ በዝምታ ውስጥ ብዙ መልሶች አሉ። ስለዚህ እኔና ሩታዬ መቼም ቢሆን መቼም ቢሆን አንለያይም፣ አሁንም ደስ ብሎናል በማለት ደስታውን በዛ አይነት ነገር ተናግሯል ማለት ነው። ሩታን ብትሆን ለሰደባችሁኝም፣ ለተቀየማችሁ፣ ላስቀየምኳቸውም አመሰግናለሁ ይቅርታ ብላ ራሷ ትትናን እንትን ስትል ነበር። እውነት ለመናገር የሚናገሩትን ነገር ይዝላቸዋለሁ ማለት ነው። የራሳቸውንም እንትን ቢሰሩ ቢሆንም በቃ መልስ አለመመለሳችን ብዙ ነገር ብለዋቸዋል። ራሱ ሩታን ከማነች ከፍቅር ጋር አስታርቀሽ በቃ እያመመው ነው ብላ ራሱ ያን ጥያቄ እንኳን ቪዲዮ ሰርታ እንትን ስትል ብዙ ነው ያሏት። አንቺ አስታርቀሽ፣ ስለዚህ እሱ ፍቅርን ፈልጎ ነው ልክ እሱ ሆድ እሱ ልብ ውስጥ ያላችሁ ይመስል የሚሰጡት negative comment በጣም እንትን ይላል። ግን አሁን ላይ በቃ መቼም ቢሆን እኛ መስመር እየያዙልን ነው፣ ሽማግሌም ሊላክ ነው እሺ ተብለናል ብለው ደስታቸውን በዚህ ነገር እየሳቁ እየተደሰቱ ገልጸዋል ማለት ነው። እና ብዙውን ጊዜ ዝምታ አንዳንዴ አይተን ዝም ብንል መጥፎ comment ያልሆነ ነገር ከመጻፍ ከመኮመት ሊለያዩ ነው እንደዚህ ሆኑ እንደዚህ በሰው ፍቅርኛ ምን አስቀናን የምር ብዙውን ጊዜ በሰዎቹ ላይ የምንሰጠው negative የሆነ አስተያየት ነው። So እሷ ግን እኔ በጣም ነው በተለይ ፍቅርን እና እሷን ስታስታርቅ ፍቅርን እና እሱን ስታስታርቅ ሳይ እውነት በጣም ነው ደስ ያለችኝ። እውነት ለመናገር ማን ነው በዚህ ደረጃ የበፊቱን ፍቅረኛውም ወይም እንደዛ ከሱ ጋር ያለውን ሂድ ተታረቅ በቃ ይቅር ተባባሉ ብሎ የሚሄድ ጎበዝ ጀግና ሴት ናት። ይቅር ይቅር የሚሉ ሰዎች በእውነት ልባቸው የዋህ ሰዎች ናቸው። ይቅርታም የሚጠይቁም የሚያደርጉም ቢሆኑ ማለት ነው እና በዛች የተነሳ ብዙ ነገር ሲሏን ነበር። ከ family ዎቿም ከብዙዎችም ደርሶባን ነበር። ግን አሁን ላይ በዛ አይነት ደረጃ እሺ ተብለው ተፈቅዶላቸው በዛ አይነት ደረጃ መጥተዋል ማለት ነው። በቃ ደስታችሁ ደስታችን ነው ብለናል እኛም ተመልካቾች ማለት ነው። እውነት ለመናገር የሰው ደስታ የሚያስደስታቸው እንኳን ደስ ያላችሁ ብሏቸው ማለት ነው። እና በጣም ነው ደስ ያሉኝ ቁም ነገር ማለት ነው። የኔ እንትን ይመስል በጣም ነው ሳያቸው በዛ ደስታ ያክል ሩታም አብርሽም እንደዛ ተደስቶ ይሳቀ ሁሉ ደስተኛ አይደለም በእርግጥና ትናንት ግን ሁላቸውም ሁለታቸውም ደስተኛ ሆነው በዛ ደረጃ ስናያቸው በጣም ነው ደስ ያሉን ማለት ነው። ስለዚህ ብዙን ጊዜ ያልሆነ ነገር ከመኮሜት በቃ ዝምታ መልስ ነው። ዝም ብንል የሚለው ነገር በጣም አሪፍ ነው በእውነት። ስለዚህ ብዙውን ጊዜ እንደዛ አይነት ነገሮችን ባናደርግ ጥሩ ነው ብዬ አስባለሁ ማለት ነው። እና ቤተሰብ ያው እኔ እንግዲህ ሀሳቤን ልገልጽ የመጣሁት ደስ ብሏቸዋል እንኳን ደስ ያላችሁ ለማለት ያክል ነው። ብዙን ጊዜ ከመጥፎ አስተያየት በቃ ዝም ብለን መመልከቱ ተገቢ ነው ብዬ አስባለሁኝ። ስለዚህ ብዙን ጊዜ እኛ የምንናገረው ዝም ብለን በሚያደርጉት ተግባር ወይም በምናየው ነው። ግን ራሳቸው ውስጣቸው ራሳቸው ያውቃሉና እኛ ያልሆነ ነገር መናገራችን ጥሩ አይደለም። አሁን ላይ ሊጸጽታቸው ይችላል። እኛ በዛ አይነት ደረጃ ቤተሰብና ቤተሰብ እንደዚህ ሲሆን እኛ ወደን አይደለም በዛ አይነት ደረጃ እንዲህ ሊሆንብን አልፈለግንም ነበር። ግን በቃ ሆነ። ከሆነ ደግሞ እናንተ ካለመራናችሁ አላችሁ ምናምን እያለ ራሱ አብረሽ ብዙ ነገር ያላችሁት ሁሉ በቃ ዛሬ ግን ለእኔ ደግሞ ብዙ ነገር የሆናችሁልኝ ከጎን የሆናችሁ አለው ያላችሁ በቃ ይዞ ያላችሁ ለእናንተ ደግሞ ትልቅ ክብር አለኝ በማለት ገልጿል ማለት ነው። ለምትሳደቡ ተለያዩ ምን አሉ ሊለያዩ ነው ለምትሉ ደግሞ ገመድ ይዛችሁ ግቡ ብሏል ማለት ነው። ታነቁም ምንም ሆኑ የእኛ እንትኖች ብለዋል ማለት ነው። ለማንኛውም ለሰው ልጅ መልካም ነገርን እንሰብ፣ ካልሆነ ደግሞ ያልሆነ negative ነገር ከመስጠት መቆጠብ ተገቢ ነው ብዬ አስባለሁኝ። ብዙውን ጊዜ እንትን እንላለን። ስለዚህ ያልሆነ ነገር ከመኮመት ያልሆነ ነገር ከመናገር እኛ የእነሱን አናቅም። ስለዚህ እንደዛ ከማድረግ ይልቅ ብንቆጠብ ጥሩ ነው ብዬ አስባለሁ ማለት ነው። እና ይሄ ልላችሁ ነው። ያው ደስ ስላላቸው ደስ ብሏቸዋል። እኛም ተመልካቾች ደስ ብሎናል ማለት ነው። ለነበረን ቆይታ ይህን ይመስላል ማለት ነው። ደስታቸውን ለምትመኙ እንኳን ደስ ያላችሁ በሏቸው ማለት ነው። ደስታ ለምትመኙ ሁሉ ማለት ነው። የሰው ደስታ ለሚያስደስታችሁ እና በዚህ አይነት ደረጃ ሁላቸውም ደስ ብሏቸው መጥተዋል ማለት ነው። እንኳን ደስ ያላችሁ ብለናል ማለት ነው። ተመልካቾቻቸው ደስ ስላላችሁ ደስ ብሎናል እኛም ማለት ነው። So ስለዚህ ክፉ ነገር ከመናገር ይልቅ ዝም ብሎ ማለፍ ትልቅ ነገር ነው ብዬ አስባለሁኝ። ብዙውን ጊዜ ክፉ ነገሮችን እንናገራለን። ስለዚህ ከመናገር መቆጠብ ተገቢ ነው። እንቆጠብ ብዬ አስባለሁ ማለት ነው። ለነበረንም ቆይታ አመሰግናለሁ። ከምንም በላይ ደግሞ ለሀገራችን ሰላም አንድነትን ፈጣሪ።
ያምጣልን ማለት ነው። እንግዲህ እነሱ በዛ አይነት ደረጃ ነው እንትን የሚሉት፣ ያው ደስታቸውን በዛ አይነት ደረጃ ገልጸዋል ማለት ነው። ለነበረንም ቆይታ አመሰግናለሁኝ። ከምንም በላይ ለሰው መጥፎ ነገር አትመኙ። ልክ እናንተ የምታውቁ መስላችሁ እንትን አትበሉ። ማለት እኛ ልክ የምናውቅ መስለን ነው እንትን የምንለው። ስለዚህ ይሄን ከማድረግ መቆጠብ አሪፍ ነው ብዬ አስባለሁኝ። ለሁላችንም ቢሆን ማለት ነው። ሰውን በምናየው መገመት የለብንም። ዝም ብለን በምናየው ገጽታና በጣም ሲሰርቧት በጣም ብዙ ሲሏት ነበረ እውነት ለመናገር ማለት ነው። ስለዚህ ብዙን ጊዜ ያልሆነ ነገር ከምንል ብንቆጠብ አሪፍ ነው ብዬ አስባለሁኝ። እና ይህንን ልላችሁ ነው። የሩታና የአብርሽ አድናቂዎች ማለት ነው። ለነበረንም ቆይታ እናመሰግናለን። እነሱ በእንደዚህ አይነት መጥተዋል። ሁሌም ደስ ይበላቸው፣ ሁሌም ፈታ ይበሉ ማለት ነው። በቃ እነሱ ማንም አይለየንም ብለዋል። ሌላ ነገር አትግቡባቸው ማለት ነው። ያው እንግዲህ ሽማግሌ ተልኮ ሊጋቡ ነው። ያው ተጋብተዋል ልትሉ ይሆናል ደግሞ ያው በቃ ቤተሰብ ጋር ቤተሰብ እና ቤተሰብ አልነበረም በፊት እንትን ያለው ያው ስምምነት ደርሰዋል ማለት ነው። ለማንኛውም ሩታዬም ወደ ትምህርቷ ትሄዳለች፣ አብረሽም ወደ ገሩ ማለት ነው። ይህ ፍቅር የሚባለው ነገር ወዲያ ነው የምር። እና ለማንኛውም ቤተሰብ ይህን ይመስላል። ለነበረን ቆይታ እናመሰግናለን። ከምንም በላይ ለሀገራችን ሰላም፣ ፍቅር፣ አንድነትን ያምጣልን። ከምንም በላይ ሰላም ቀዳሚ ነውና ሰላምን ያምጣልን ማለት ነው እላቸዋለሁኝ። እንግዲህ በነጭ መጥተው በዛ አይነት ደረጃ ነው እንትን ያሉት ሩታ እንትን እስከሚል ድረስ ይኸው እንደምታዩት ቪዲዮውን ተጋበዙ ማለት ነው። ይህን ይመስላል ቪዲዮ። በቃ የደስታቸው ምንጭ በዛ አይነት ነው የደስታቸውን ነገር የገለጹት። ከምንም በላይ ደግሞ ፈጣሪያቸውን ማመስገን እግዚአብሔር ነው ያደረገላቸውም እግዚአብሔር ይመስገን ሲሉ ከምንም በላይ ምንም ይሁን እግዚአብሔር ይመስገን የሚል ሰው በጣም በፈጣሪው የሚተማመን ሁሌም አይወድቅም። ምን አለ የሰጠው ጥቅስ አንድ ጥቅስ ማን ነው? ለመስማት የእግዚአብሔርን ቃል ለመስማት ችኩሎን ማዳመጥ ለማዳመጥ ለመናገር ግን ተረጋጋ፣ ለመስማት ግን ጆሮህን ስጥ የሚለውን ቃል አንስቶ እንትን ሲል ነበር እና ለመስማት ተረጋጋ እንጂ ለመናገር ችኩል አትሆን ያለውን ቃል ሲናገር ነበር እና ብዙዎቹ ያሉት እንግዲህ አሁን ላይ ትጸጸታላችሁ፣ ምን ትላላችሁ ሲል ነበር አብርሽ። እውነት ነው። አንድ ነገር ስንናገር መጥፎ ነገር በኋላ ላይ በዛ በጠበቅነው ነገር ሳይሆን ሲቀር እንጸጸታለን ማለት ነው። ለነበረን ቆይታ እናመሰግናለን። ሰላም ለሀገራችን፣ ሰላም ለሕዝባችን ይሁን። Bye bye። መልካም ጊዜ። Bye።